ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ምስክር ወቅታዊ ነው። ዛሬ የወቅታዊ ዝግጅታችን ነው ይዘን የቀረብነው። እንግዲህ በአጠቃላይ በሀገሪቱ ባሉት ጦርነቶች ላይ እንግዲህ ያተኮሩ እጅግ በጣም ድል ድል የሚሸቱ ዜናዎች በመሰራጨት ላይ ነው የሚገኙት በመንግስት መገናኛ ብዙኃን፣ እንደዚሁም ደግሞ በአጠቃላይ የመንግስት መግለጫ የሰጠበት ሁኔታ ነው ያለው። በሰሜን ሸዋ ግንባር፣ በጋሸና ግንባር አካባቢ ከፍተኛ የሆኑ ድሎች በመመዝገብ ላይ ነው የሚገኙት። ያው እንዳሰማችሁት እንግዲህ እነ ጋሸናን ጨምሮ፣ እነ ወረ ኢሉን ጨምሮ፣ እነ ሸዋሮቢት ጨምሮ እንግዲህ በመንግስት ቁጥጥር ስር ውለዋል ባለፉት 2 ቀናት ማለት ነው። እኛ አሁን ይህንን ለመናገር ሳይሆን የመጣ ነው የት አካባቢ ናቸው የሚሉትን ትንሽ መረጃ ልንሰጣችሁ ነው። የተለቀቁት ከተማዎች በተለይ በጋሸና ግንባር ያለው አካባቢ ምን ደረጃ ላይ ይገኛል፣ ካርታውስ ምን ይመስላል የሚለውን ያው እንግዲህ ካርታውን እንደምትመለከቱት ነው። ጋሸና በወልዲያ አካባቢ ያለች ወደ ጎንደር በሚወስድ መስመር ላይ ተገንጥላ ካርታውን እንደምትመለከቱት ማለት ነው። ከወልዲያ በተወሰነ ኪሎ ሜትር ርቀት ላይ የምትገኝ ከተማ ነች። እቺ ከተማ ነች እንግዲህ በቁጥጥር ስር የዋለችው። እቺ ጋሸና የተባለችው ከተማ አብረዋት ከጋሸና በኋላ እንግዲህ ያሉትም አርቢት የምትባለዋም እዛው ጋሸና አካባቢ ያለች ወደ ጎንደር የምትወስድ ከተማ ነች። እሷ በግራ በኩል ያለች ማለት ነው ካርታው እንደምትመለከቱት። ከዛ ጋሸና ይመጣል። ጋሸናም እንግዲህ በቁጥጥር ስር ውሏል ማለት ነውና ጋሸና አካባቢ ያሉ አካባቢዎች እና ራሷ ጋሸና በጋሸና ግንባር ላይ ያሉ ከተማ ነው እንግዲህ በቁጥጥር ስር ያሉት እንደምታዩት በእንትኑ ላይ ማለት ነው፣ በካርታው ላይ እንደምታዩት ማለት ነው። ጋሸና ከተማን እንግዲህ በደንብ እያያችኋት ነው። ከጋሸና በኋላ ቀጥታ መስመሩ የሚወስደው ማለት ነው ወዴት ነው? ወደ ወልዲያ ድረስ ነው እንግዲህ የሚሄደው ይሄ መስመር ማለት ነው። እያያችሁት ከሆነ፣ ካርታው ላይ እያያችሁት ከሆነ ወደ ወልዲያ የሚወስድ መስመር ነው። ይሄ መስመር ከተያዘ በኋላ ከጋሸና በኋላ ቀጣይ የምትመጣዋ ከተማ ከጋሸና ቀጥሎ ባራት የምትባል ከተማ አለች። ባራት የምትባል ከተማ አለች። ከዛ በኋላ ኢስታይሽ የምትባልም ከተማ አለች። ከዛ ባልታች የምትባልም ከተማ አለች። ከዛ ዳቦት የምትባል ከተማ አለች፣ ወደ ወልዲያ በሚወስደው መንገድ ማለት ነው። እቺ ዳቦት የምትባለው ከተማ በቁጥጥር ስር ከዋለች በኋላ ወደ ወልዲያ የሚደረገው ጉዞ already ይጠናቀቃል ማለት ነው። እና እነዚህ መስመሮች ናቸው እንግዲህ አሁን ከጋሸና ቀጥሎ ያሉት ወደ ወልዲያ ለመውሰድ ማለት ነው። አሁን critical ቦታ ያለችው የትኛዋ ነች ማለት ነው? በካርታው ላይ እንደምትመለከቱት የጋሸና ከተማ ነች ማለት ነው። እቺ የጋሸና ከተማ በቁጥጥር ስር ከዋለች ከዛ በኋላ ቀጣይ ያሉት ከተሞች፣ ከጋሸና በኋላ ያሉትን ከተሞች መቆጣጠር ከተቻለ፣ የተወሰኑ ከተሞችም ማለት ነው መቆጣጠር ከተቻለ፣ እነ ባራትን ጨምሮ፣ እነ ኢስታይሽን ጨምሮ፣ እነ ባልታችን ጨምሮ፣ በቁጥጥር ስር ደቦትን ጨምሮ ማለት ነው፣ መስመር ላይ ያሉት እነዚህ ጣቢያዎች፣ እነዚህ ከተማዎች በቁጥጥር ስር የሚውሉ ከሆነ ከዛ በኋላ በሂደት ወዴት ይኬዳል ማለት ነው? ወደ ወልዲያ ይኬዳል ማለት ነው። ወልዲያን የሚቆጣጠር ከሆነ አሁን የኢትዮጵያ መንግስት እያለ ያለው ምንድን ነው? ወደ ወልዲያ እየገሰገስን ነው። ጋሸናን ከተቆጣጠርን በኋላ በዚህ በጋሸና ግንባር ዋናው ግንባር፣ በጣም core የሆነው ግንባር ወይም ደግሞ ገዢ የሚባለው ቦታ ጋሸና ነው። ከጋሸና በኋላ ወደ ወልዲያ ይሄዳሉ። ወልዲያን ከተቆጣጠርን በኋላ already የጦርነቱ ማብቂያም ጭምር ሊሆን ይችላል። ምክንያቱም የኢትዮጵያ መንግስት ወልዲያን የሚቆጣጠር ከሆነ በታች በኩል ያለው በሙሉ በዚህ በሸዋ ግንባር እየፈሰሰ የመጣው የህወሓት ሰራዊት እስኪ ወረ ኢሉ አካባቢ ያለው፣ ሸዋሮቢት አካባቢ ያለው የህወሓት ሰራዊት እንግዲህ ተቆርጦ ይቀራል። የሚሄድበት የማይታወቅም፣ ከ communication ም ከቁጥጥርም ውጪ የሚወጣበት ሁኔታ ነው ያለው ማለት ነው። ስለዚህ አሁን ምንድነው ያየነው ማለት ነው? ከካርታው ላይ እንደምትመለከቱት የዚች የጋሸና ከተማ መያዝ በዚህ በጋሸና ግንባር ያለው ማለት ነው ለኢትዮጵያ መንግስት በጣም ከፍተኛ የሆነ ድልን ሊያስመዘግብበት የሚችልን አማራጮችን ያሰፋለታል ማለት ነው። ወደ ወልዲያ የሚያደርገውንም ጉዞ በእርግጥ ሩቅ ነው፣ ሩቅ ነው። ጋሸና ከወልዲያ ቅርብ የሚባል አካባቢ አይደለም። ነገር ግን ፍጥነቱን የሚቀጥልበት ከሆነ፣ በዛው የሚሄድ ከሆነ ደግሞ ወልዲያን ይይዝና ከዛ በኋላ ቀጣይ እርምጃዎችን እየቆራረጡ ወደ መቀሌም ጭምር የሚሄድበት ነው። በላይ በኩል ደግሞ በአፋር በጭፍራም በኩል እንግዲህ ያለው ሰራዊት በጣም እየገሰገሰ ነው የሚገኘው። በጭፍራ በኩልም እንግዲህ ወልዲያን ለመቁረጥ የሚያስችልበት ወይም ደግሞ ይህንን የሰሜን ወሎን አካባቢ ያሉ ቦታዎችን ቆርጦ ለማስቀረት የሚያስችልበትን አጋጣሚ ይፈጥራል ማለት ነው። ይሄ ስንት ግንባር አየን ማለት ነው? ሁለት ግንባር አየን በካርታው ላይ እንደምትመለከቱት ማለት ነው። ሌላው በሰሜን ሸዋ፣ በዋናው በሰሜን ሸዋ ያለው ግንባር ነው። በሰሜን ሸዋ እንግዲህ ያለው ግንባር ደግሞ እነ ወረ ኢሉን ጨምሮ ሸዋሮቢትም በነፃ ሆነዋል ማለት ነው። በታች በኩል ያለው ማለት ነው። እንደምትመለከቷቸው ካርታው ላይ እየተመለከታችሁት ካለ ያያችሁት ካለ ማለት ነው ሸዋሮቢትና ወረኢሉ ብዙ አይራራቁም። ነገር ግን ሁለቱም ከተሞች በዚህ በሸዋ ግንባር ያሉት ማለት ነው በቁጥጥር ስር ውለዋል ማለት ነው፣ በመንግስት ኃይሎች ማለት ነው። ስለዚህ አሁን ምንድነው ማለት ነው ከካርታው ላይ መመልከት እንደምትችሉት በሶስቱም ግንባሮች ማለት ነው በአፋርም፣ በሰሜን ሸዋም፣ በጋሸና ግንባርም ባሉት አካባቢዎች እንግዲህ የመንግስት ኃይሎች የአማራ ልዩ ኃይልና የመከላከያ ሰራዊት ማለት ነው ከበባውን በማጠናከር መቆራረጡን በማጠናከር እንግዲህ strategic የሆኑ ቦታዎችን የያዘበት ሁኔታ እንዳለ እንግዲህ ከቦታው መረዳት ትችላላችሁ። ከካርታው ላይ እያያችሁ መረዳት ትችላላችሁ። ትልቅ ቁልፍ ድል ነው በነገራችን ላይ የኢትዮጵያ መንግስት ያስመዘገበው ድል፣ የአማራ ልዩ ኃይል፣ መከላከያው፣ ፋኖ፣ ሚኒሻው ያስመዘገባቸው ድሎች በጣም በጣም እጅግ በወታደራዊ እኛ ወታደራዊ ባለሙያዎች ባንሆንም ዝም ብለን እንኳን እንደ በካርታ ደረጃ ስታዩት እንኳን ጉዞ በዚሁ የሚቀጥል ከሆነ፣ ወልዲያን የሚቆጣጠር ከሆነ በዚህ አቅጣጫ ላይ የመንግስት ኃይል ማለት ነው አጠቃላይ የህወሓትን አደረጃጀት መስበር የሚቻልበት፣ ከቁጥጥር ውጭ እንዲወጣ የሚደረግበት፣ መቁረጥ የሚቻልበትን አጋጣሚ የሚፈጥር ነው ማለት ነው፣ ከካርታው ላይ መመልከት እንደሚቻለው ማለት ነው። በዚህ ሁኔታ ነው እንግዲህ እስካሁን ድረስ ተጋድሎ እየተደረገ ያለው። ጠቅላይ ሚኒስትሩ እንግዲህ ከሄዱ በኋላ አንድ ሳምንት አካባቢ ነው የሆናቸው። በሳምንት ውስጥ እንግዲህ ከፍተኛ የሆነ ድል መነቃቃት በዚህ ደረጃ ነው እየታየ የሚገኘው። ከዚሁ ጋር በተያያዘም እንግዲህ ያው የተከዜ ግድብ ተመቷል የሚል መግለጫ ህወሓት ትላንትና አውጥቶ ነበረ። የተከዜ ግድብ እንግዲህ ያው እንደምታውቁት ወደ መቀሌ ውስጥ ወደ ትግራይ ክልል ውስጥ የሚገኝ ግድብ ነው። የፌዴራል መንግስቱ ግድብ ነው። በአውሮፕላን ተመቶብኛል የሚል አይነት መግለጫ አውጥቶ ነበረ የህወሓት አመራሮች ማለት ነው ትላንትና ጌታቸው ረዳ። ነገር ግን ይህን ተከትሎ የኢትዮጵያ ኤሌክትሪክ ኃይል በሰጠው ምላሽ እንደዚህ አይነት ግድብ በኢትዮጵያ መንግስት እንዳልተመታ፣ እንደውም የተመቱት ቦታዎች በድሮን ጥቃት የተመቱት ቦታዎች ተከዜ አካባቢ ያሉ የሽብር ቡድኑ ያሉበት ቦታዎች ናቸው እንጂ የተመቱት ወይም የተደበደቡት የተከዜ ግድብ በዚህ ደረጃ አልተደበደበም፣ ጥቃትም አልደረሰበትም የሚል ማስተባበያ ሰጥቷል የኢትዮጵያ መንግስት ማለት ነው። አሁን ፍጥጫው በጣም እየቀጠለ ነው። አሁን እንግዲህ ግብግቡ በሁለቱ ወገኖች መካከል በሁለቱ አካላት መካከል ያለው ግብግብ እንደቀጠለ ነው። በወያኔም በኩል ወይም ደግሞ በህወሓትም በኩል እንግዲህ አመራሮቹ አለን ለማለት ያህል ባለፉት እንግዲህ 2 ቀናት ስትመለከቱ ነበረ ፎቶዎችን፣ የተለያዩ ዲዛይን የሚያወጡበትን፣ የተለያዩ ካርታዎች የሚያወጡበትን እንግዲህ ፎቶዎች ለቀዋል። እነዚህ ፎቶዎች በራሳቸው አነጋጋሪ ናቸው። መቼ ነው፣ እነማን ናቸው፣ በህይወት አሉ ወይ የሉም የሚባሉ ነገሮች ሊነሱ ይችላሉ በዚህ ፎቶዎች ላይ ማለት ነው። ይኑሩም አይኑሩም ግን የሚያሳየው ነገር ምንድን ነው? ጌታቸው ረዳ የተናገረው ነገር ግን የመጡበት አካሄድ፣ የመጡበት ጥናት፣ መጀመሪያ የመጡበት ስትራቴጂ ግን already fail ማድረጉን የሚያሳይ ነው። አዲስ እቅድ የሚወጣው ቀድሞ የነበረው እቅድ fail ሲያደርግ ነው አለ። ቀድሞ የነበረው እቅድ ትክክለኛ መንገድ ላይ ቢኖር፣ ቀድሞ የነበረው እቅድ ስኬታማ ቢሆን፣ ቀድሞ የነበረው እቅድ ውጤት እያመጣ ቢሆን አዲስ እቅድ አያስፈልግም ነበር ማለት ነው። ስለዚህ አሁን ህወሓት በጦር ደረጃ በካርታ ደረጃ ያው የጦር አመራሮቹን እነ ታደሰ ወረደን፣ እነ ጀነራል ጻድቃን ገብረትንሳኤን፣ ሌሎቹን ብዙ አላውቃቸውም፣ አለም ገብረዋህድን ያየሁትኝ እዛ ፎቶ ላይ ማለት ነው። እነ ደብረ ጽዮን፣ ራሱ ጌታቸው ረዳ እና ሞንጆሪኖ ፈትለወርቅ ገብረ እግዚአብሔር ካያችኋቸው ማለት ነው። እነዚህ ናቸው እንግዲህ ዋናዎቹ core የሚባሉት። አሁን እያያችሁት ከሆነ ፎቶዎቻቸውን አምስቱ ናቸው። በቃ የፈላጭ ቆራጭ የነሱ interest ነው የትግራይ ህዝብ ላይ በነገራችን ላይ የተጫነው። ሌላ ምንም ከሌ ከሌ ብሎ የሚመጣ ምንም ነገር የለም። የእነኚህ ሰዎች ጫና ነው፣ በቃ የእነኚህ ሰዎች ፍላጎት ነው የምታዩቸው። አሁን ፎቶውን እያያችሁ ካላችሁ የእነኚህ ሰዎች ፍላጎት ነው። እነኚህ ሰዎች no ብለው ጦርነቱን ነገ ማስቆም ይችላሉ። እነዚህ ሰዎች ደግሞ አይ ይቀጥል፣ እልቂቱ ይቀጥል ካሉ ደግሞ ከዛው ካሉበት አካባቢ እንግዲህ እልቂቱን ማስቀጠል ይችላሉ ማለት ነው። ስለዚህ እነዚህ አምስት ሰዎች ስድስት ሰዎች ተሰብስበው ነው እንግዲህ አዲስ አቅጣጫ፣ አዲስ ፕላን፣ አዲስ እቅድ፣ የጦር እቅድ ማለት ነው ወደ አዲስ አበባ እንግዲህ መግባት እንችላለን የሚሉትን እቅድ እያወጡ የሚገኙት ማለት ነው። ይሄ የሚያሳየው ቀጣይ ያለው እቅድ አሁን የመጣው አዲስ እቅድ የበፊቱ እቅድ fail ስላደረገ የመጣ መሆኑን የሚያመላክት ነው ማለት ነው። ራሳቸው ካመኑ፣ ራሳቸው እያስጨረሱት ያሉትን ወጣት ካመኑ፣ ራሳቸው እያስጨረሱ ያሉትን ንብረት ካመኑ፣ ራሳቸው እየደረሰባቸው ያሉትን ጉዳት ካመኑ ነው በኋላ ነው እንግዲህ ወደ እዚህኛው አዲስ እቅድ ሄደናል የሚሉት፣ አዲስ የጦር ስትራቴጂ ማለት ነውና ያ ጦር ስትራቴጂ ምን እንደሆነ ለጊዜው ግልጽ አይደለም። በምን ከዚህ በኋላ በየትኛው መንገድ ይቀጥላሉ የሚለው ለማንም ግልጽ አይደለም። ምን ከተማ ውስጥ ነው ሽብር የሚፈጽሙት? ህዝቡን እየገደሉ ነው የሚሄዱት? ወይም ሽፍታ ነው የሚሆኑት? ወይም ተመልሰው ቆላ ተንቤን ነው የሚገቡት? ወይስ እዛው መቀሌ እንደገና ለመዋጋት ነው? እዛው ትግራይ ክልል ውስጥ ለመፋለም ነው የሚፈልጉት የሚለው ነገር ለጊዜው ግልጽ አይደለም፣ ለማናችንም ግልጽ አይደለም። ነገር ግን እነሱም ይህንን ኪሳራ ተከትሎ ባለፉት 7 ቀናት የደረሰባቸውን ከባድ ኪሳራ ተከትሎ እንግዲህ ከዚህ በኋላ የሚያመጡት አዲስ የስትራቴጂ ለውጥ ይኖራል ተብሎ ነው የሚጠበቀው። በኢትዮጵያ በኩል ወይም ደግሞ በኢትዮጵያ መንግስት በኩል ያለው አካሄድ ግን ካርታውን በደንብ እንዳሳየኋችሁ የጋሸና ግንባር መያዝ ቀጣይ የወልዲያ ከተማ ለመያዝ ከዛ በኋላ ደግሞ ያሉትን ቆራርጦ ያሉትን ኃይል ለመደምሰስ የሚያስችል አጠቃላይ እርምጃ ላይ ነው የሚገኘው። በዚህ በሰሜን ሸዋን በኩል ደግሞ እነ ወረ ኢሉንም እነ ሸዋሮቢትንም ብዙም ባይራረቁ ካርታው ላይ እንደምትመለከቱት ማለት ነው ወደ ኮምቦልቻ እና ወደ ደሴ የሚሄደውን ግስጋሴ እነዚህ ሁለት ከተሞች መያዛቸውን ያፋጥናል ማለት ነው ለመንግስት። ከዚህ በኋላ ወደ ደሴና ወደ ኮምቦልቻ ለመሄድ እየተቃረበ ነው ማለት ነው። ቅርብ ናቸው ኮምቦልቻና ደሴ እንደምታዩት ከወረኢሉ ብዙም የሚርቅ አይደለም፣ ኮምቦልቻም ብዙም የሚርቅ አይደለም። ስለዚህ በቀጣይ እነዚህ ደሴና ኮምቦልቻ ከተሞች በቁጥጥር ስር ይውላሉ ተብሎ ይታሰባል። በጋሸና በኩል ደግሞ ወደ ወልዲያ የሚሄደው ግስጋሴ በዚሁ የሚቀጥል ከሆነ የኢትዮጵያ ኃይሎች የወልዲያንም ከተማ በአጭር ጊዜ ውስጥ በቁጥጥር ስር በመዋል አጠቃላይ እንግዲህ የነበረውን የህወሓት አደረጃጀት መስበር፣ መቁረጥ፣ መቆርጠምም ሊባል ይችላል፣ መቆርጠምም ይቻላል የሚል እምነት ነው ያለው። ዛሬ የነበሩት እንግዲህ ሰበር ዜናዎች እነዚህን ይመስላሉ። ሃርመኒ ቲዩብን like፣ share፣ subscribe በማድረግ እንዲሁም comment በማድረግ ያላችሁን ሀሳብ በመግለጽ እንግዲህ ቤተሰቡ ነው። አዳዲስ መረጃዎች በእንደዚህ በማስረጃ የተደገፉ አዳዲስ መረጃዎች እንዲደርሳችሁ አድርጉ። አብሬያችሁ የነበርኩት ምስክር ተስፋ የነበርኩኝ። ሰላም።